ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊው የአርሂቡ መሰናዷችን ወደ እናንተ የሚደርስበት ሰዓት ላይ ደረስንና እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዘን ከእናንተ ጋር ቆይታ እንዲያደርግ ልናደርግ ነው። ከእናንተ የሚጠበቀው ያላችሁበት አረፍ ብላችሁ ስለዚህ እንግዳችን የተለያዩ መረጃዎችን ወደ እናንተ እናደርሳለንና እሱም መከታተል ነው የሚጠበቀው። ከዛም ባሻገር የአርሂቡ መሰናዷችን የእናንተን ተሳትፎ ይጠይቃልና በያላችሁበት ሆናችሁ በ0115538137 እየደወላችሁ መሳተፍ ትችላላችሁ። የዛሬው እንግዳችን ይስሐቅ ኪዳነ ማርያም ይባላል። ይስሐቅ እዚህ ስቱዲዮ መቼም በተለያዩ ቋንቋዎች የሚጫወቱ ዜመኞችን ወደ ስቱዲዮአችን ጋብዘን እናውቃለን። የዛሬው እንግዳችን ደግሞ በትግርኛ ዜማዎቹ ነው የሚታወቀው። ይስሐቅ በድምጽ ከመጫወት ባሻገር የዜማና ግጥምም ደራሲ ነው። እንዲሁ የተለያዩ ሙዚቃዎቹን ራሱ ግጥምና ዜማዎቹን ይደርሳል። ከዛም ባሻገር የሙዚቃ መሳሪያም ይጫወታል። ክራር አይደለ? ክራርም ይሞካክራል። ከዛ ባሻገር ግን ዛሬ እንድንገናኝ ያደረገን ደግሞ የበጎ አድራጎት ስራ ላይ መሳተፉ ነው። ለማንኛውም ስለ ይስሐቅ በትንሹ እንዲህ ካስተዋወቅኳችሁ በተለያዩ ጥያቄዎች ደግሞ መለስ ብለን ለመሆኑ ይስሐቅ ማን ነው የሚለውን በደንብ ወደ እናንተ እናደርሳለን። ከምንም ነገር በፊት ግን እስቲ ከሙዚቃዎቹ በጥቂቱ ወደ እናንተ እናድርስና ተመልሰን እንገናኛለን።
እንጌራ ኮይኑ እምበር ምፍላይ ግድን ኮይኑ ትኽእለኪ ርሒቐ ክኸይድ ኣይደለኹን ነይረ ካባኺ ሰሚዐ ኣለኹ ንስኺ እውን ከማይ ከም ዝናፈኪ ግን ዓይነ ከመይ ኣለኺ እሻቐል ኣለኹ ኣኻይ ኩሉ ግዜ ዛዕባኺ ሓስብ ኣለኹ ብጻዕቂ ኣይደቀሰን ዓይነይ ምዕማት እውን ኣቤኒ እዋን እንዲዩ ሓሊፉ ኣሃይ ዳጊ ካብ ዝጠፍኣኒ ኣይ መንበረይ ጽላለይ ወርቂ መንበረይ ሰሲዐልኪ ኣመና ስኽንዲኺ መርዓት ቢሌን ዓይኒ ኩልና።
ዓለም ዘርኢ ሕጎ መሬት ቋንቋ ልሳን። እምነት ማዕተብ ዘይብተኽ ኣብ ዘበን ልምዓት ምናሱር መበቆል ዘይምቀል ሓደን ክልተን ኮይና ክልተን ሓደ ኢና ማዕረ ንቅሕሓ ይትረፍ ንቐጻሊ ሕብረት ንምረጽ።
ሙዚቃዎቹ እንግዲህ እኒህን ይመስላሉ። ይስሐቅ፣ ፈቃደኛ ሆነህ ስንጋብዝህ እሺ ብለህ እዚህ ድረስ ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የአርሂቡን ፕሮግራም መቼም ትከታተላለህ ብዬ አስባለሁ።
በጣም።
እዚህ ዝግጅት ላይ እንግዲህ ተመልካቾች እየደወሉ የተለያዩ ሀሳብ፣ አስተያየት፣ ጥያቄያቸውን ያቀርባሉ። ለመመለስ ዝግጁ ነው?
በጣም ዝግጁ ነኝ።
ተመልካቾቻችን እንግዲህ ይስሐቅ ዝግጁ ነኝ ብሏል። እናንተ በ0115538137 ላይ ስትደውሉ መቅደስ ጥላሁን እያነሳች ከኛ ጋር ታገናኛችኋለች። እስራኤል አበበ ደግሞ መላውን የስቱዲዮ ባለሙያዎች እያስተባበረልን direct እያደረገ ከኛ ጋር ቆይታ ያደርጋል። በሻቱ ቶለማርያምም ከዝግጅቱ ጅማሬ ጀምሮ እስከ ፍጻሜው አብሬያችሁ ከይስሐቅ ጋር እያገናኟችሁ ቆይታ አደርጋለሁ። ደስ የሚል ጊዜ እንድናሳልፍ እመኛለሁ። ይስሐቅ፣ ሰዎች መቼም በተደጋጋሚ የሚያዩት ሰው፣ የሚያውቁት ሰው አንጋፋዎቹ ሲሆኑ ምንም አይደል፣ ማነህ እንዴት ነህ ማለት ብዙ ላያስፈልግ ይችላል። አንተ ግን በቅርብ ነው እና በደንብ ወደ ሰው እየገባ ያለው፣ እንደው ይስሐቅ ማን ነው ተብለህ ብትጠየቅ?
ያው ይስሐቅ ኪዳነ ማርያም እባላለሁ። አሁን የመጀመሪያ አልበም ጨርሻለሁ። እንግዲህ ይበቃል። እሱ ይስሐቅ ማን ነው ለማለት።
ቆንጆ። እስቲ የት ነበር የተወለድከው ያደግከው? አስተዳደግ ምን ይመስል ነበረ?
ተወልጄ ያደግኩበት በመቀሌ ከተማ ነው። አስተዳደጌም ያው አንደኛ ደረጃ ትምህርት ቤት እዛ ነው የተማርኩት። ሁለተኛም እስከ ዩኒቨርሲቲ ኮሌጅም በዲፕሎማ ጨርሻለሁ። ሁሉም በመቀሌ ማለት ነው። ሙዚቃው እዛ ነው የጀመርኩት ማለት ነው።
ቆንጆ። እቤት ብዙ ናችሁ?
አዎ።
አንተ ብቻ ነው ሙዚቀኛ የሆንከው?
እኔ ብቻ ነኝ ሙዚቀኛ።
ከእናት ከአባት እንደው ለሙዚቃ ፍቅር ያለው ምናምን ነበረ?
አይ።
እንዲህ የሚያበረታታ?
መቼም ይሄ ሙዚቃ ማንም አንድ ሰው ሙዚቃ ሲጀምር አብዛኛው ድጋፍ ከቤተሰብ የለውም። በኋላ በጥረት ማሸነፍ አለብህ እንጂ ማንም ሰው የሚያበረታታ የለም ከቤት። ምክንያቱም ቶሎ እንትን የማድረግ እንትን የለህም። ብዙ ጊዜ ይፈጃል፣ ብዙ ጥረት አለው፣ ብዙ ነገር አድካሚ ስለሆነ እኔ ደግሞ ከቤተሰብ ባለው የባህላዊ እንትን ደግሞ አለ አንደኛ ነገር አመለካከት ነገር አለ።
ተማር ዶክተር ምናምን እንድትሆን።
ሁሉም ሰው ወደ ትምህርት ወደ ምናምን ነው እንጂ እንደዚህ ሙዚቃ ሲገባ የሚደግፈው አብዛኛው ያለ አይመስለኝም።
ጥሩ። እንደው አንተ በምን አጋጣሚ ነበር ወደዚህ ሙያ የተቀላቀልከው?
ያው የውስጥን ስታዳምጥ አለ አንዳንዴ በስሜት የምታስበው ነገር አለ። ማለት ያየኸው ነገር እንደ ፋሽን አለ። ለምሳሌ ሯጭ ስታይ ሯጭ መሆን ትፈልጋለህ። ብስክሌት የሚወዳደር ስታይ ደግሞ ብስክሌት ተወዳዳሪ መሆን ትፈልጋለህ። እንደዚህ ስሜቶች አሉ ለምሳሌ። ከዛ ግን እያደግክ ስትሄድ ግን ውስጥን እያዳመጥክ ትሄዳለህ። ስለዚህ ከዚህ ስሜት ወጣ ብዬ ሙዚቀኛ የመሆን ፍላጎትና ምኞት ነበረኝ ማለት ነው።
ስትሰማው አጋጣሚው ተገኘ ማለት ነው።
በዚህ
እስቲ እንዴት ተመቻቸል? ማለት ብዙ ሰዎች የሆነ ነገር መሆን ይፈልጋሉ፣ ግን አጋጣሚው ላይኖር ይችላል። እንዲህ ወደ አደባባይ መውጣቱና አንተ አጋጣሚው እንዴት አገኘው?
አጋጣሚ ያው እኔ ልክ የሙዚቃ ፍላጎት እንዳደረኝ ከዛ ሰርከስ ትግራይ ነበረ 90 91 ላይ ማለት ነው። የዛኔ 13 14 እድሜ ነበርኩኝ። ሰርከስ ትግራይ ገባው። ሰገናት የሚማማት ሶስት ታዳጊ ልጆች ማለት ነው። ሰገናት ብለን እንጠራዋለን።
ሰገና።
እዛ ጀመር። ያው እንደ የደረጃው አለው ማለት ነው። B group የሚባል አለ፣ A group አለ። ብቻ ይሄ ሙዚቃ እዛ ነው ያዳበርኩት ማለት ነው። ሰርከስ ትግራይ ውስጥ በጣም በጣም ጥሩ እድል ተገኘ።
እድሉ ተገኘ በሰርከስ ትግራይ። መጀመሪያ መድረክ ላይ የወጣ ማለት ሰርከሶች ሲካሄዱ እነሱን ለማጀብ ነው ወይስ እንዲህ ኮንሰርት ተብሎ ይዘጋጅና ነው ታቀርቡ?
አዎ፣ እዛ ሁሌ training አለ። መደበኛ ጥሩ እንትን ነው። ሰርከስ ትግራይ ማለት አብዛኛው የትግርኛ አሁን ያለው ዘፋኝ እዛ የተማረ ነው። ጥሩ ትምህርት ቤት ነው። ጥሩ እና እዛ ተለማመድን። የ training ሰዓት አለን፣ training እናደርጋለን። ሰርከስ እዚህ እየሰሩ እኛ እዚህ እናጅባለን። በተለያዩ ሙዚቃ በተለያዩ ብሔር ብሔረሰቦች ሙዚቃ ማለት ነው። ከዛ አስፈላጊ ሲሆንም ወጣ ብለን ወደ ሌላ እንትን እንሰራለን ማለት ነው። እንደዚህ ትምህርት ቤቶች ምናምን የልጆች እንትን ነበር በዛኔ ማለት ነው።
ስለዚህ እዛ ላይ ማቅረብ ጀመርክ እያልክ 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 እዚህ ደርሰናል ነው።
እያልን በቃ። አዎ።
ቆንጆ። ስልክ አለን። Hello፣
Hello፣
አቤት።
ጤና ይስጥልኝ።
አብሮ ይስጥልን። ተመልካቻችን ቴሌቪዥን አጠገብ ካለ እባክህ። Hello፣ ቴሌቪዥኑን
እሺ፣ የለም አሁን።
Okay፣ ጠፋ።
አዎ።
እሺ፣ ማን እንበል?
እኔ ተስፋዬ ይባላለሁ። ተስፋዬ ገብረ ዮሐንስ እባላለሁ።
ዳይሬክተር የሰርከስ ትግራይ ነው። አዎ።
በእውነት ሰላም ተስፋዬ፣
እንዴት ነሽ?
በጣም ደህና ነኝ። ይኸው እንግዳዬ ዛሬ ይስሐቅ ነው።
በጣም ደስ ብሎኛል ኢሳቅ እዚህ በማግኘቴ። እኔ ደግሞ ገና በትንሽነቱ ሕፃን ሆኖ ነው የማውቀው። ኢሳቅ ማለት የእኛ ልጅ ነው። በሰርከስ ትግራይ ጥሩ ከምወዳቸው በጣም ጥረት የሚያደርግ ልጅ፣ በጣም የምወደው ልጅ ነው እና አሁን ደግሞ በዚህ በአርሂቡ ፕሮግራም ስላየሁት በጣም ደስ ብሎኛል። ሰርከስ ትግራይ ካፈራቸው ልጆች አንድ ነው እና ኢሳቅ ደግሞ ለየት የሚያደርገው ነገር ከድሮ ጀምሮ እንዳልሽው በክራርም ሁሉም ነገር እዛ ሰርከስ ገና በህፃንነቱ ጀምሮ በጣም ጥሩ ጠንካራ በቃ ህልም የነበረው ልጅ ነው እና አሁን ግን በጣም ደስ ብሎኛል። እሱ ብቻ ሳይሆን ግን አንድ ጥያቄ አለኝ የገረመኝ ነገር ስላለ።
እሺ፣
ኢሳቅ ያደረገው ትልቅ ነገር አለ። አሁን በቅርብ ጊዜ አልበሙን ጨርሶ በዚህ ወጣትነት እድሜው ሌላ በሱ እድሜ እንደምታውቂው ወደ ቢዝነስ፣ ወደ ትርፍ፣ ወደ ጥቅም ሲያስብ እሱ ደግሞ ለፌስቱላ እንደዚህ ብሎ ለዚህ ለኢትዮጵያውያን እህቶቻችን ሙሉ በሙሉ እንደዚህ አልበሙ የሰጠ በዚህ ምንም ነገር ሳይሰራ ራሱ እሱ ይቀድማል ብሎ ይህን ነገር ማድረጉ ለብዙ ትላልቅ አርቲስቶችም አርአያ ነውና እኔ በጣም ነው ደስ ያለኝ፣ ኮርቼበታለሁ።
እውነት ነው። እውነት ነው።
በቃ በሄድክበት አየሽ የሰርከስ ልጆች በጣም ጥሩ ነገር እንደዚህ አይነት ስራ ይሰራሉና ትኮራለህ። እና ይስሐቅ ደግሞ ይህን ነገር እንዴት ነው ያሰበው? ማን ነው ያማከረው? ይህን ማለት ይህን ኃላፊነት ወስዶ እንደዚህ ማድረጉ እኔ አውቀዋለሁ። ትርፍ አግኝቶ አይደለም ይስሐቅ፣ እንደ ማንኛውም አርቲስት በሙዚቃ ነው የሚኖረው እና በንግድ ስራ አይደለም የሚኖረው እና ግን ሁሉም ነገር ትቶ ይህን ማድረጉ እንዴት አሰበው በዚህ እድሜው? እና ይሄ ትልቅ ትምህርት ነው ለሁላችንም እና ለሁሉም አርቲስት። እኔ ደስ ብሎኛል። ደግሞ እኔ ደግሞ እኮራለሁ። በሰርከስ ትግራይ ያደገ ልጅም ስለሆነ ኩራት ይሰማናል። ብዙ ሰርከስ ሰዎች፣ ብዙ ሰርከስ ኢትዮጵያ ያለ ነው። ለሁላችን ስለሚመለከት ብዙ ነገር ደስ ብሎኛል ዛሬ እና እሱም እንድጠይቅልኝ እፈልጋለሁ።
ቆንጆ።
ይስሐቅዬ በርታ፣ በጣም እወድሃለሁ። ደግሞ ዝንጥ ብለሃል ዛሬ።
እኔም ደስ ይላል።
በጣም ነው የምናመሰግነው ተስፋ።
በጣም
እናመሰግናለን። እኔ ወደ በኋላ ላይ ብዬ እየገፋሁት ነበረ፣ ግን ተስፋዬ አንስቶታል። በነገራችን ላይ ተመልካቾቻችን ዛሬ ይስሐቅን እንድንጋብዘው ካደረጉን ምክንያቶች መካከል ዋነኛው የመጀመሪያ የሆነ አልበሙን በሙሉ ዋናውን ገንዘብ መልሼ ከዛ ትርፉን አላለም፣ እንዳለ ሽያጩን የአልበሙን ሽያጭ ለሀምሊን የፌስቱላ ሴንተር በስጦታነት ሰጥቷል። ሽያጩን ውሰዱና ተጠቀሙበት፣ እህቶቻችን ይታከሙበት በማለት በፍቃደኝነት ሙሉ የሽያጭ ገቢውን ለእነሱ ገቢ አድርጓልና ይሄ ነገር በጣም አርአያነት ያለው ሌሎችንም የሚያነሳሳ የሚያነቃቃ ነው በሚል ነው ዛሬ ይስሐቅን እዚህ የጋበዝነው። ቀደም ሲል ተስፋዬ ሲያወራ ስለምንድን ነው የሚያወራው እንዳይሉ ማለት ነው የማያውቁ ተመልካቾቻችን። ለማንኛውም መለስ ብለን በኋላ ላይ ተስፋዬ እንዳለው ለመሆኑ ይህ ሀሳብ ከየት መጣ? በወጣትነት እንዴት እንደዚህ ያሰብክ? ማንስ መከረ ብሎሃል? እሱን በኋላ ላይ እናወራዋለን። እስቲ ወደ መጀመሪያዋ ጊዜ እያወራን ነበረ የሙዚቃ አጀማመርህን ይዘን። መቼም መድረክ ላይ ስትወጣ መጀመሪያ የራስህን ሙዚቃ አይደለም ይዘህ የምትወጣው፣ የተለያዩ ሰዎችን የምትወዳቸውን እንደ በዘፈንኩት ብለህ የምትመኛቸውን ድምፃውያን ሙዚቃዎች ይዘህ ነው የምትወጣው እና ለአንተ ማን ነበር እንደዛ የነበረ ድምፅህን የገራህበት ድምፃዊ ማን ነበር?
እኔ የምዘፍነው አብዛኛው ጊዜ የማነ ባሪያ ነው። የማነ ባሪያ እወደዋለሁ፣ ሞዴሌ ነው። ስለዚህ ልክ ወደ ድምፅ መጀመሪያ instrument ነበርኩኝ፣ ክራሪስት ማለት ነው። ክራሪስት ነበርኩኝ። ከዛ ወደ ድምፅ መዝፈን ስጀምር ደግሞ የየማነ ባሪያ ዘፍን ነበረ። እስካሁንም በክለብ በሱ ታወቅ ነበር ማለት ነው።
እስቲ ምን የሚለውን መስማት እንፈልጋለን።
የማነ ባሪያ ብዙ ዘፈን ነው እንግዲህ አንድ ዘፈን ላሰማሽ እችላለሁ።
ደስ ይለናል።
ከመይ ኣለኺ ዝናፍቐኪ ፍቕረይ፣ ኣበይ ኣለኺ ዝናፍቐኪ ፍቕረይ፣ ኣኽለማይ ኣቢኒ ምስ ተረፍኩ ንበይነይ፣ ኣይወግሕን ኢሉኒ ጸቢቡኒ ዓቕለይ ነበር አብዛኛው የምዘፍነው ዘፈን።
ከዛ ግን አገኘኸው፣ አወራችሁ ከእሱ ጋር?
አይ፣ አይ፣ የማነ ባሪያ ከሞተ ቆይተዋል። በእኛ አቆጣጠር 90 ዓመተ ምህረት ማለት ነው።
ስለዚህ የማግኘት እድል አልነበረ።
ድምፅ በምስል ብቻ።
ቆንጆ። ወደ አልበሙ ከመሄዳችን በፊት ቀደም ሲል ተናግረናል። የአልበምህን ገቢ በአጠቃላይ ለፌስቱላ ሴንተር ሰጥተሃልና ባለፉት ቀናቶች ውስጥ ወደዛ ሄደን ለመጎብኘት የነበረውን ድባብ ለማየት ሞክረናል እና እስቲ እሱን ለተመልካቾች እናድርስና ተመልሰን ስንመጣ ደግሞ ሙሉ ትኩረታችንን ወደ አልበሙ አድርገን ስለተለያዩ ጉዳዮች እናወራለን። ተመልካቾቻችን፣ ሰሞኑን ወደ ሀምሊን የፌስቱላ ማዕከል ጎራ ብለን የነበረውን ሁኔታ በጥቂቱ እናሳያችሁና እንመለስ።
ፋቐር ኣሕዋተይ ክንደይ እንድዩ ሓሊፉ ምንባር እንተኾነ ሕውነት ይትርፉ። ዕርቃኑ እምበር የለን እንካብ ማህፀን ኣደ ምስ ክዳን ተወልደ። ዕርቃኑ እምበር የለን እንካብ ማህፀን ኣደ ምስ ገንዘብ ተወልደ።
ሰዎቹን አየናቸው።
በጣም።
በተደጋጋሚ ትመጣለህ?
ተደጋጋሚ መጥቻለሁ። በጣም ብዙ ጊዜ መጥቻለሁ እና ሁሌ ነው የምጠይቃቸው። ያው እነሱም እህቶቻችን ምሕረት እንዲሰጣቸው ጸሎት እናደርጋለን። በዛ ላይ ደግሞ ድጋፋችን ያው የሁላችን ነው እንግዲህ።
ሓደ ይሕልፈቱ መላሲ የብሉን፣ ወዲ ሰብ ተመይቱ ንፋቐ።
ግቢው በጣም ነው የሚያምረው።
በጣም በጣም አየሩ በጣም ለየት ያለ ነው። በቃ ነፋሻ ጥሩ አየር አለው።
ለእነሱም ደስ ይላቸዋል ብዬ አስባለሁ።
በጣም በጣም። እንደውም አብዛኞቹ ከሰዓት በኋላ ቀን ላይ ምናምን እዚህ አብዛኞቹ እዚህ ይወጣሉ። ተደጋጋሚ አይቻቸዋለሁ። እዚህ ቁጭ ብሎ እዚህ የሆነ ነገር እየሰሩ የሆነ አለ አይደል፣ አንዳንድ ነገሮች ስራ የሚሰሩ በስልጠና ያገኟቸው መሰለኝ ሳያቸው እየሰሩ እዛም ሆነው እዚህም ሆነው እዚህም ሆነው ሳያቸው በጣም ደስ ይላል። በቃ እዛ ውስጥ ያሉም ወደዚህ ነገር ደረጃ እንዲደርሱ ነው እንግዲህ ምኞታችን።
ሲሻላቸው ነው ማለት ነው ወደዚህ የሚወጡት አይደል?
አዎ እንደዛ ነው መሰለኝ። ማለት ደህና የሆኑ ማለት ነው፣ ጤናቸው የተሻሻለ እንትን ያሉ ወደዚህ ወጥቶ ምናምን ሲንቀሳቀሱ አንዳንድ ነገሮች ሲሰሩ ምናምን ነው የምታያቸው።
እንጌራ ክልተ ኣምሳል ከም ስሙር ሓደ ኣካል ይከኣል እዩ ሰበይ ኣብ ዓለም ብሓባር ተፋቒርካ ምንባር።
በኢትዮጵያ ይሄ የፊስቱላ ሆስፒታል በዓለም ሁለተኛ ነው ያለው። የመጀመሪያው ፊስቱላ ሆስፒታል አሜሪካን ሀገር ውስጥ የዛሬ 200 ዓመት ነው የተሰራው እና እሱ አሁን ስራውን አቁሞ ወደ አምስተኛ ደረጃ ሆቴል ሆኗል እና ሁለተኛው ኢትዮጵያ ውስጥ ነው ያለው እና በዶክተር ካትሪን ሀምሊን እና በባለቤታቸው የተመሰረተ ነው። ላለፉት 50 ዓመታት ለፊስቱላ ሴቶች አገልግሎት እየሰጠ ነው እና ይሄ ችግር ደግሞ የገጠር ሴቶች ችግር ስለሆነ ከ14 ዓመት በፊት ወደ ሁሉም የኢትዮጵያ ክፍሎች ካርታ ላይ ብታዩ የኮከብ አርማ ነው ያለው። በመቀሌ፣ በባህር ዳር፣ በመቱና ይርጋለም፣ ሀረር አምስት ተመሳሳይ ንዑስ ማዕከሎች ከፍተው እስካሁን ወደ 50 ሺህ የሚሆኑ ሴቶች በፊስቱላ የተጠቁ ግልጋሎት ይሰጣል። የግልጋሎቱም አይነት በዓለም ለየት ያለ ሁሉን አቀፍ የሆነ፣ ፊስቱላ ሲባል የጤና ችግር ብቻ ሳይሆን የስነ ልቦና፣ የማህበራዊ፣ የኢኮኖሚ፣ የአካል፣ የስነ ተዋልዶ ችግር ስለሚያመጣ ቀዶ ጥገና አድርገህ ብቻ የምትፈውሰው ነገር ሳይሆን ተያያዥ ስራዎች ያስፈልገዋል። ለዚህ ያው ሁሉንም አቀፍ አገልግሎት የሚሰጠው በዓለም ደረጃ ይህ ማዕከል ነው።
ተሳኒና ንንበር ሓደ ይሕልፈቱ መላሲ የብሉን።
እንግዲህ ጉብኝታችን ይህንን ይመስል ነበረ። በጣም በትንሹ። ከኛ ጉብኝት በኋላ ደግሞ ዶክተር መላኩ አብሪሃ ናቸው መጥተው አጠቃላይ ስለ ፌስቱላ ሆስፒታሉ በጥቂቱ የነገሩን። የረዳኸውን ድርጅት እንግዲህ ጠቅለል አድርገው ማን ነው ምንድን ነው የሚለውን በተደጋጋሚ ተመልካቾቻችን ቢያውቁትም አሁንም ለማስታወስ ለማየት ሞክረናል። አሁን እስቲ ወደ ጥያቄ ከማለፌ በፊት ተመልካች አለን። ሄሎ።
ሄሎ።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
አብነት ያዕቆብ እባላለሁ። ከለገሃር ነው የምደውለው።
ሰላም አብነት።
ሰላም ነው፣ እንዴት ነው?
አለን አለን። ይኸው እንግዳችንን በቀጥታ ማግኘት ይቻላል።
Okay፣ ይሳቄ ሰላም ነው ወይ?
እንዴት ነህ አቢ?
በጣም እናከብራለን፣ እንወድሃለን።
እኔም በጣም፣ እኔም በጣም።
ያው መስመሩ busy ስለሆነ ነው ሁሉንም ወክዬ ነው እኔ የማናገረው በይልኝ።
እሺ።
Okay፣ አሁን ይሳቄን የምጠይቀው ጥያቄ ነበረኝና ተደጋጋሚ ጥያቄዎች ሊመጡ ይችላሉ፣ ግን እኔ የተሰማኝና አብረን አውርተን ይሄን ብንጠይቅ ብለን ያሰብነውን ነው የምንጠይቀው።
እሺ።
ማለት ያው ይሳቄ መቼም ያው የመጀመሪያ ሲዲ ሰው ሲያወጣ የራሱን life ማስተካከል፣ ኑሮን ማስተካከል፣ የተለያዩ ነገሮች ማድረግ ነው የሚፈልገውና በተለይ የመጀመሪያ ሲዲ ለእንደዚህ አይነት በጎ አላማ ለመስጠት ያነሳሳክ ነገር ምንድን ነው? ምን ያስ ነው? ቀጣይም ለሌላው አርቲስት ማስተማሪያ የሚሆንበት መንገድ ምንድን ነው? ምክንያቱም እንደዚህ አይነት ሴቶች ብዙ ጊዜ ከተጠቅተው የተለያየ ማዕከል ላይ ነው ያሉትና እነዚህን ሰዎች የሆነ ነገር ለማድረግ ያነሳሳክ ነገር ምንድን ነው? ሁለት ሶስት ሰው ሲዲ አውጥቶ ነው ሰዎችን ለመርዳት የሚሞክረውና የመጀመሪያ አልበምክ ላይ እንደዚህ አይነት ነገር ለማድረግ የሞከረክ ነገር ምንድን ነው? Almost ወይም ደግሞ ሌላ ትልቅ ገቢ አለክ ወይ? ይህን ነገር ለማድረግ ያነሳሳ የሚለውን ጥያቄ ለመጠየቅ ነው እኔ የደወልኩት።
ቆንጆ፣ በጣም ነው የምናመሰግነው። ይሄ ነገር የብዙ ሰው ጥያቄ ነው። ቅድም ተስፋ የሚያነሳው ነገር አለ። እንደው ሀሳቡ ኬት መጣ? ኬት ነው የመጣው ሀሳቡ?
መጀመሪያ በልጅነት አንድ እቅድ እንትን ነበረኝ፣ ምኞት ማለት ነው። እሱም ወገን መርዳት፣ ወገን መርዳት በቃ የምትመኘው ነገር አለ አይደል? እሱም መኝ ነበረ ኖሮ ወገን መርዳት። አሁን ግን ኖሮኝ አይደለም፣ ግን እስኪ ኖሮኝ ደግሞ መጠበቅ አልፈለኩም። ግን ጤንነት አለኝ እግዚአብሔር ይመስገን። ስለዚህ ለታመሙ ሰዎች ብረዳ ይሻላል። ይሄ የረጅም ዓመታት የነበረ ምኞቴ ስለሆነ ይሄ አልበም ስጨርሰው፣ ስለዚህ በዚህ ሀቤ መጀመር አለብኝ ነው፣ ሀቤ መጀመር አለብኝ። ይሄ ፌስቱላ ደግሞ ብዙ እህቶቻችን እያሳቀየ ያለ ከባድ ህመም ነው። ስለዚህ የማውቀው የዛሬ 16 15 ዓመት ይሆናል በመቀሌ ማለት ነው። አጋጣሚ በሆነ አጋጣሚ እዛ ሆስፒታል ስንሄድ ያው ለብቻው የታጠረ ነው። አንድ ግቢ ሆኖ ግን ለብቻው የታጠረ፣ መግቢያው በጀርባ ሌላ በር አለው። በዛ ነበር። አሁን ምንድነው ይሄ ምናምን ብለን ስንጠይቅ ይሄ ፌስቱላ ይባላል። ፌስቱላ ማለት ደግሞ እንደዚህ ሴቶች በወሊድ ወይ እንደዚህ ተደፍሮ ሲታመሙ እዛ የሚታከሙበት ነው። ይሄ ነገር ሁሌ ከጭንቅላት አይጠፋም። አንደኛ ነገር መግቢያው በሌላ ነው፣ በጀርባ ነው፣ እንደ ተገሎ ነገር ነው።
ተገሎ እንዲህ ከሌላው ጋር እንዳይቀላቀል ነው።
አሁን እንደዛ ነገር ነው። ስለዚህ ይሄ ሁሌ ከጭንቅላት አይጠፋም። በቃ ሁሌ ሳስበው ማለት ነው። ስለዚህ ይሄ አልበም ልክ እንደጨረስኩኝ ያ ውስጤን ማዳመጥ ፈለኩኝ። ውስጤ ማሰማት የነበር ምኞቴ እሱ ማሳካት በዚህ መጀመር አለብኝ ብዬ ከዛ ሀምሊን ኢትዮጵያን ፌስቱላ ሄድኩኝ። ከእነሱ ጋር ተነጋገርኩ። በጣም ደስ ብላቸው ተቀባበሉኝ። በጣም ጥሩ ሰዎች ናቸው። እንደዚህ ሀሳብ ነበር ብያቸው ደስ አላቸው። ተነጋገርን። ይሄ አልበም አንድ አልበም ጨርሻለሁ። ስለዚህ ይሄ አልበም ደግሞ ለነዚህ እህቶቻችን ማሳከሚያ እንዲሆን እፈልጋለሁ ነው። በጣም ደስተኞች ሆኑ። ይሻሉ። ምክንያቱም አንተ የመጀመሪያ ጊዜ ነው በቃ ቤታችን መጥተህ አንኳኩተህ እንደዚህ እርዳታ መስጠት እፈልጋለሁ ብለህ መጣ። እንግዲህ ከዛ ተነጋገር አወራን።
ደስ የሚል ነገር አለው።
ይሄ አልበም ሽያጭ ደግሞ ከትርፍ ሳይሆን አጠቃላይ ሽያጭ ነው ለነሱ።
ዋናውን እስቲ ስለሱ እናወራለን።
አዎ
አሁንም ተመልካች አለን። Hello hello፣ ተመልካቻችን።
አለሁ አለሁ።
አቤት፣ ማን እንበል?
Hello በሻቱ ሰላም ነሽ?
ደህና ነኝ በጣም።
እንደምን አለሽ?
ሰላም ነን፣ ሰላም ነን። ማን ልበል?
ሶስና መንገሻ እባላለሁ ከእንትጮ።
ሶስና።
ሶስና መንገሻ እባላለሁ ከትግራይ።
እሺ እሺ እሺ። ሶስና፣ ሀሳብ፣ አስተያየት፣ ጥያቄ?
አዎ አስተያየትም ነው ደስታም ነው። ይስሐቅን በጣም እግዚአብሔር አብዝቶ ይስጥህ ይልኝ።
አሜን ለሁላችን።
እየሰማ ነው በቀጥታ ማለት ይቻላል ሶስና።
እሺ እሺ፣ እግዚአብሔር አብዝቶ ይስጥህ። እሺ እሺ፣ እግዚአብሔር አምላክ አብዝቶ ይስጥህ።
አሜን አሜን ለሁላችን።
ለእኛ ለሴቶች ያሰብከውን ሀሳብ እግዚአብሔር አምላክ ያላሰብከውን እንጀራ ይስጥህ።
ሶሲ አሜን። አመሰግናለሁ።
እና ስለዚህ ይስሐቅ ምን መሰለ፣ ይህ ሀሳብ ከየት መጣ ለሚለው ከቅድስና ነው የሚመስለኝ። እና ስለዚህ በጣም ነው ደስ የሚለው።
መለሽለት ማለት ነው የእሱን።
በጣም እናቶችህን እህቶችን በማስታወስህ፣
አዎ እውነት ነው።
አዎ እናቶችና እህቶችን በማስታወስህ እግዚአብሔር አምላክ
አሜን አሜን። አንድ ላይ አሜን ብለናል።
አብዝቶ ይስጥህ።
ሶስና ጥያቄ ከሌለሽ።
እሺ በሻቱም በሻቱ የሐረር ልጅ ነኝ፣ የሀገርሽ ልጅ ነኝ እኔም።
ወይ? እሺ።
እሺ እናትዬ እንተዋወቅሽ በስልክ።
ሰላም ሁኚ። እሺ እሺ እናት፣ ምርቃት ነው።
አሜን ብያለሁ።
ከእናቶች ከእህቶች የሚጠበቅ ነው ብዬ ነው ማስበው። በሽታው በሴቶች ላይ ነው የሚከሰተው እና ተገቢ ነው ብዬ ነው ማስበው።
እሺ፣ እኔ የምልህ ሲዲው ከሰራኸው በኋላ ነው የወሰንከው ወይስ መጀመሪያውኑ ገና አልበም እሰራለሁ ስትል ነው ለበጎ አድራጎት ነው ማውለው?
የመጀመሪያ ነው። ምክንያቱም ምኞት የነበረ ብዬሻለሁ ቅድም።
ሳይሰራ በፊት ገና
ምክንያቱም አንድ ትልቅ ምኞት ነበር በውስጥ የምፈልገው፣ ምክንያቱም ኖሮኝ ሰው መርዳት እፈልጋለሁ። በቃ ይሄ ነበረ። ከዛ ሰዓቱን ሲደርስ ደግሞ አሁን በሙያ መርዳት እችላለሁ። ሰው ወገኖቼ በሙያ ሁሉም እንትን መርዳት እችላለሁ። በዚህ ደግሞ ከራሴ ኑሮ መቀየር ይልቅ የእነሱ ጤንነት ማስቀደም አለብን አይደል? ስለዚህ እነሱ ይሄ ነገር ብሰጣቸው ምንም አይደለም ለእነሱ።
ቀድመ ግን ካሰብክ እንዴት ነው ወደ ድርጅቶች መሄድ፣ ገንዘብ የማሰባሰብ ምናምን ነገር አላሰብክ? አሁን ምንጩ ኬት ነው ለሚለው አብነትም እንዴት ነው ሌላ ገቢ አለ እንዴ ምናምን እያለ ነበር።
እኔ በክለብ ነው የምተዳደረው። እስካሁን ሰዓት ክለብ ላይ ነው የምሰራው። ሌላ ነገር ገቢ ወይ የማገኘው ነገር ትርፍ የለም። በክለብ ነው የምሰራው። ይሄ ሲዲ ሲሰራ ግን የተለያዩ ወገኖች፣ አድናቂዎች ምናምን ባላቸው አቅም እየደገፉኝ ነው የሰራሁት።
ምን ያህል አወጣህበት?
ይህ ሲዲ ወደ 400,000 አካባቢ ወጪ ደርሷል።
400,000
ሺህ አካባቢ ደርሰዋል።
በጣም ብዙ ነው።
አዎ።
ስትሰራ እያየሁት ነበር አልበሙን እና በሙሉ ባንድ ለማድረግ ሞክረሃል። የተለያዩ ነገሮች ስታንዳርዱን ጠብቆ እንዲሄድ ማለት ነው። እስቲ የነበረ በሙዚቃ መሳሪያም ይሁን የነበሩ የተሳተፉ እነማን ተሳተፉ የሚለውን።
እዚህ ጋር መጀመሪያ አልበሙ ለ4 አመታት ያህል ነው። 4 አመታት በኋላ በ4 አመታት ውስጥ አሉ የሚባሉ ትላልቅ አርቲስቶች በትግርኛ ማለት ነው እነሱ የተሳተፉበት ነው። 4 አመታት ያህል ማለት ነው። እነዚህ ለምሳሌ አዎ፣ ይሄ ማሙሻ፣ አለበረከት፣ ደነቀው፣ ዮኒ፣ ሚዛን፣ ዘመን ሁሉም እዚህ በትግርኛ አሉ ከሚባሉ ሙዚቀኞች ናቸው የተሳትፎ 4 አመት አብረን ለፍተናል።
የተለያዩ
ስለዚህ ይሄ የሁላችን ውጤት ማለት ነው እንግዲህ።
የብዙ ሰው ልፋት ነው ያለበት።
አዎ፣ የሁላችን ውጤት ነው።
ቆንጆ። እዚህ አልበም ውስጥ ማለት ስጦታውን ለፌስቱላ ታካሚዎች ሆኗል።
ፌስቱላ
በውስጡ ያሉት መልእክቶች ግን ምን ምንድን ነገር ነው?
በውስጡ ያሉ መልእክቶች ስለ ፌስቱላ የተዘፈነ ዘፈን የለውም። አልበሙ gift ነው ለፌስቱላ ለታመሙ እህቶቻችን ማሳከሚያ ነው እንጂ ስለ ፌስቱላ ዘፈን የተመለከተ እንትን የለውም። ውስጡን ስለ አገር፣ ስለ አንድነት አለው።
እስቲ ቆይ መለስ እንበልና እናወራዋለን። አሁንም ተመልካች አለን። እግረ መንገድህን እያሰብክ ምን ምን ነገሮች እንደተካተቱ ቆይታ እናደርጋለን። ሄሎ ሄሎ ሄሎ፣ ተመልካቻችን።
ከአዲስ አበባ።
ማናልሽኝ? እናት?
ራሄል አለሙ ከአዲስ አበባ።
ሰላም ራሄል፣ ደህና ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን። ይኸው እንግዳችንን ማግኘት ይቻላል።
ይስሐቅን ለማድነቅ ነው። ያው ካልሳሳት ፍሪደም ክለብ መሰለኝ የሚሰራው።
አዎ፣ ልክ ነሽ።
እና በጣም አደንቀዋለሁ። የየማነ ባሪያ ሲዘፍን አድናቂው ነኝ።
አመሰግናለሁ።
ቆንጆ።
ቀጥልበት ለማለት ነው።
በተጨማሪ አሁን እያወራን ያለነው ነገር አለ። አልበሙን እንዳለ ሽያጩን ለፌስቱላ ታካሚዎች እንዲውል ብሏልና ምን ተሰማሽ?
በጣም ደስ የሚል ነገር ነው። ማለት ለሌላ ሰዎችም አርአያ የሚሆን ነው። በጣም ደስ ብሎኛል። ያው ሁሉም ሰው ከዚህ ተመልክቶም ያው በቻለው አቅም ለተጎዱ ዜጎችም ቢሆን እርዳታ እንዲያደርግ እንዲህ ቢቀጥሉበት ይመረጣል። ደስ ይላል። በጣም ሰብአዊነት ነው።
እውነት ነው።
አመሰግናለሁ።
እውነት ነው። እሺ፣ ጥያቄ ከሌለሽ እንሰነባበት።
አሁን እናመሰግናለን። ያው ቀጥልበት።
እሺ። ምን ምን ነገሮች ተካተውበታል አልከኝ?
ስለ አገር፣ ስለ አንድነት አለው። ስለ እንተሳሰብ፣ እንደጋገፍ፣ ቅድም አጀባ የነበረ በፌስቱላ ሆስፒታል እንትን ስታይ ማለት ነው። ስለ እሱም አለው። በፍቅሩ ደግሞ የተለያዩ ሀሳቦች አሉት።
በግጥምና ዜማ ተሳትፈሃል። ከዛ ባሻገር የተሳተፉ ልጆች አሉ?
አዎ፣ አንድ ደነቀው ኪሮስ፣ አስመሉ በዜማ አለው እነሱ፣ ዳዊት ሰሎሞን ግጥም ተሳትፈዋል።
ያው የ group ስራ ነው ማለት ነው።
ጥሩ። እስቲ አንተ ግጥምና ዜማዎቹን ስትጽፍ ወደ ምን ታዘነብላለህ? እንደ ጸሐፊ ደግሞ ልጠይቅ፣ ምን ምን ነገሮች ይስቡሃል?
አብዛኛው ጊዜ በጣም እኔ የምወደው ሀሳብ አለ ስለ እንደዚህ ስለ አንድነት ነገር በተመለከተ፣ ስለ እንደዚህ መደጋገፍ፣ ስለ መከባበር ነገር፣ ስለዛ ነገር ደስ ይለኛል እኔ ውስጥ።
ቆንጆ። ከዚህ አልበም በፊትም የግጥምና ዜማ ስራዎች አሉ አይደል?
አዎ፣ አሉኝ አሉኝ።
ለራስህ ብቻ ነው ለሌሎችም እንደዚህ የመስጠቱ የማካፈሉ ልምድ አለ?
ለራሴ ብቻ ሰጥቼ አላውቅም።
ወደ ሌላ የመስጠት ሀሳብ የለም እንዴ? ከአሁን በኋላ ይሄንን አልበም የሰሙ ወደ አንተ መምጣታቸው አይቀርም።
ከአሁን በኋላ ያው እንደ ሁኔታው ማለት እንትን
ስልክ አለን። ሄሎ።
ሄሎ ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ነው መሻችሁ?
ደህና ነን። ማን እንበል?
ቃዲ ነው የሚባለው። ሰላም ብያለሁ ሁላችንም።
ሰላም ሰላም። ቃዲ።
ቃዲ ቃዲ ይባላል።
አዎ ቃዲ። እሺ፣ እንግዳችን ላይ ሀሳብ፣ አስተያየት፣ ጥያቄ?
አመሰግናለሁ። እንግዲህ ወጣት ይስሐቅ በእውነት አሁን ደስ ብሎኝ ነው የገባሁት። ማለት ሁለት የተለየ ነገር ነው ይዤ የመጣው። አንድ በሙያው በቃ ሙያውን ለሕዝብ ለማድረስ፣ ሙያውን ግን ከመጀመሪያ ራሱ ለበጎ ምግባር ይህን ሀሳብ ይዘው መምጣቱ በእውነት እጅግ በጣም እኔ እድሜ ይስጥልኝ ነው የምለው። በጣም በዘላቂነት በቃ የተሳካ ነገር እንዲገጥመው ነው። ምክንያቱም መነሻ ላይ እንዲህ አይነት ነገር እንትን ሊከብድ ይችላል። በእርግጥ ሀገራችን ላይ ያሉ የስነ ጥበብ ባለሙያዎች በበጎ እንትን አይታሙም። ከቅርብ ጊዜ ወዲህ በአብዛኛው እየተሳተፉ ነው። ከመነሻ ይህን ይዘህ በመምጣት እኔ ከፍ ያለ ምስጋና ነው የማቀርበው።
እኔም አመሰግናለሁ።
አንድ ጥያቄ ነው የሚኖረኝ። እንግዲህ አሁን ይሄ አንተ ስራ ሁለት ተያያዥ ነገር አለ። አንድ ከሙያውም አንጻር በካሴቱ ደግሞ የሚገኘውን ገቢ በበጎ ምግባር ሁለት አይነት ነው ጥቅሙ። ከዛም በላይ ጥቅም አለው። ሌላውንም ባለሙያ ማነሳሳት ነው። ግን እንደ በጎ ምግባር እንደ ሀሳብነቱ በደንብ ያስተዋወቅበት አግባብ እስከ ምን ያህል ጊዜ ድረስ ነው? ምክንያቱም በቃ የኢትዮጵያ ልጆች ብዙ ሀገር አሉ። ከኢትዮጵያ ውስጥም አሉ፣ ከኢትዮጵያ ውጭም አሉ። በደንብ ሁለት በጎ ነገር ስላለው የበለጠ ከሚዲያዎች ጋር ቀርበህ ያስተዋወቅበት ሂደት እስከ ምን ያህል ጊዜ ድረስ ነው የሚል ነው። የተሳካ ዘመን ይግጠም። ካሴቱ መሸጥ እንደጀመረ በከፊል ስለምሰማም ቁጥር አንድ የምገዛው እኔ ነኝ። የበለጠ የተሳካ ዘመን እንዲገጥም ነው የምመኘው። አመሰግናለሁ።
አመሰግናለሁ።
አስተያየት ማለት ከበጎነቱ አንጻር የበለጠ ቢተዋወቅ ከገቢውም ገቢውንም ከፍ ያደርጋል። ሌላም ባለሙያ ዓለም ላይ ብዙ የኢትዮጵያ ልጆች ስላሉ ወደዚህ አይነት ሀሳብ የሚመራ አይነት ሆኖ ስለሚሰማኝ በደንብ promotion ኑ ላይ እንድትበረታ ማሳሰቢያም ጭምር ነው። አመሰግናለሁ።
ቆንጆ። እሺ፣ እናመሰግናለን ቃዲ። እውነቱን ነው። እንዲህ አይነት ነገሮች ሰው በደንብ ካላወቀው ካላስተዋወቅከው በስተቀር አንተ ሰተህ ቁጭ ካልክ ምንም ብዙ ጥቅም ላይኖረው ይችላል እና በማስተዋወቁ ምን ያህል ሄደሃል ነው። የእሱን ጥያቄዎች ጨምሮ ሌሎቹንም ተመልሰን የምናወራ ነው የሚሆነው። እስቲ አሁን መሀል ላይ ግን ከሙዚቃዎች መሀል አንዱን እንጋብዝና አረፍ ብለን ተመልሰን እንገናኛለን ተመልካቾቻችን።
መንበረይ ጽላለይ ወርቂ መንበረይ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። መንበረይ ጽላለይ ወርቂ መንበረይ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። ስኽፋይ በልኪ ዓደይ ወርቂ መንበረይ ዓባይ ዳዕሮ ሚልዮና ጸግዒ ጽላለይ ኣውፅኺ ከይረግፍ ኣብ ምድሪ ዓለም ክሕብሕበኪ ኣነ ንዘለኣለም ቃል ኪዳን ኣኽቢረ ኣጥበልኪ ኣለኹ መጥቢዓ ከይትመስለኪ ሽምዓ።
ፋራ ፊሪ ፋራንታ።
ይጥማል ፋንታ።
ፋራ ፋራ ፋ ፋ ፋንታ። ፋንታ። ፋራ ፋራ ፋ ፋ ፋንታ።
ዋው፣ ይመቻል።
ደስ የሚል ነው ፍሎይድ።
ቅመሱት። ምርጥ ጣዕም። አዲሱን ፋንታ ኦሬንጅ ዛሬውኑ ቅመሱት። ዋው፣ ግሩም ጣዕም።
መንበረይ፣ ጽላለይ ወርቂ መንበረይ፣ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። መንበረይ፣ ጽላለይ ወርቂ መንበረይ፣ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። ስኽፍ ኣይበልኪ ዓደይ ወርቂ መንበረይ፣ ዓባይ ዳዕሮ ሚልዮና ጸግዒ ጽላለይ፣ ኣውፅእኺ ከይረግፍ ኣብ ምድሪ ዓለም፣ ክሕብሕበኪ ኣነ ንዘለኣለም፣ ቃል ኪዳን ኣኽቢረ ኣትወኪ ኣለኹ መጥብዓ ከይትኽለከ ሽምዓ። መንበረይ፣ መንበረይ፣ ወርቂ መንበረይ፣ መንበረይ፣ በጀካኺ ዓደይ መንበረይ፣ መነለኒ ስኽንዲኺ መለለይ ክብረይ። መንበረይ፣ ጽላለይ ወርቂ መንበረይ፣ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። መንበረይ፣ ጽላለይ ወርቂ መንበረይ፣ ሰሲዐልኪ ኣመና ስኽንዲኺ መርዓት ብሌን ዓይኒ ኩልና። ስኽፍ ኣይበልኪ ዓደይ ወርቂ መንበረይ፣ ዓባይ ዳዕሮ ሚልዮና ጸግዒ ጽላለይ፣ ኣውፅእትኺ ከይረግፍ ኣብ ምድሪ ዓለም፣ ክሕብሕበኪ ኣነ ንዘለኣለም፣ ቃል ኪዳን ኣኽቢረ ኣትወኪ ኣለኹ መጥብዓ ከይትኽለከ ሽምዓ። መንበረይ፣ መንበረይ፣ ወርቂ መንበረይ፣ ይዓሆ መንበረይ፣ በጀካኺ ዓደይ መንበረይ፣ ይዓሆ መለለኒ ስኽንዲኺ መለለይ ክብረይ። ንዘለኣለም ንበቂ ወርቂ መንበረይ ኣብ ልቢ ዘሎ መለለይ። ከም ጸዳል ሰማይ ንበቂ ዓዲ መንበረይ መለለይ ክብረይ። ይጥምት ኣለኹ ኣነሞ ዓይኒ ዓይነኪ መለለኒ ዘይርስኺ። መንበረይ፣ መንበረይ፣ ወርቂ መንበረይ፣ መንበረይ፣ ወርቂ መንበረይ፣ መንበረይ፣ በጀካኺ ዓደይ መንበረይ፣ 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 ወርቂ መንበረይ፣ መንበረይ፣ ወርቂ መንበረይ፣ መንበረይ፣ ወርቂ መንበረይ፣ መንበረይ፣ ወርቂ መንበረይ፣ ስኽንዲኺ መለለይ ክብረይ።
ከዚህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ እየተሰናዳ ወደ እናንተ የሚደርሰውን የአርኪቡ መሰናዷችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ቀደም ሲል በእንግዳችን የዜማ ግብዣ ዘናለንና ተመልሰን ተገናኘን። ስንገናኝ መስመር ላይ ተመልካች አሉን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ሰላም ነሽ? ሰሊና ተገኝ እባላለሁ ከአዲስ አበባ።
ሰላም ነው፣ እንዴት ነሽ?
እንዴት ነሽ?
እሱም በጣም በዚህ አጋጣሚ ቅድሚያ ላደንቀው እና ላመሰግነው እወዳለሁ።
አመሰግናለሁ።
በጣም የተቀደሰ ሀሳብ ነው። በጣም ደስ የሚል እውነት ማለት ማንም ሰው ቢያስበውም ተግባራዊነቱ ላይ ብዙዎቻችን fail እናደርጋለን እና በዚህ አጋጣሚ ምስጋና ይድረስልኝ።
ጥሩ ጥሩ።
ምክንያቱም ይሄ ሰው ካለው ላይ አይደለም የሰጠው፣ ያለው ሙሉ አልበም ማለት እንግዲህ አልበም ስራ ላይ ያሉ ሰዎች በደንብ ያውቁታል። ከባድ ነገር ነው እና አሁንም በድጋሚ አመሰግናለሁ። አንድ እንግዲህ መጠየቅ የምፈልገው ነገር ምንድን ነው፣ እንደ መጠየቅም አስተያየትም ጭምር ነው። ይህ አልበም ብዙዎች ሊደግፉት ይገባል ብዬ ነው የማስበው እና በስፖንሰር ደረጃ በማስተዋወቁ ደረጃ ላይ ምን ያህል ገፍተህበታል? ምን ደረጃ ደርሷል? ምክንያቱም ሁሉም ባለሀብት ሊደግፈው ይገባል። ሴቶችም እንደዚሁ ለሴቶች አላማው ያው ሴቶችን target ያደረገ ስለሆነ ማለት ነው። እና ስለዚህ ምን ያህል አንተ ገፍተህበታል? ያገኘው feedback ስ ምን ይመስላል? ከህዝቡም፣ ከድርጅቶችም፣ ከባለሀብቶችም ይህንን ማወቅ እፈልጋለን።
እሺ።
ቀጥልበት፣ ከጎንህ አለን ልል እወዳለሁ። በጣም
አመሰግናለሁ። አመሰግናለሁ።
Okay, bye።
ጥሩ አስተያየትን የሰጠችን ሰሊና። ከዛ በፊት ግን ቀደም ሲል የጋበዝነው ሙዚቃ ግጥሙ ያንተ ነው።
ግጥም ነው የጻፍኩት፣ ዜማው ደግሞ ስነ ህዝብም አለው መሀል ላይ።
ጥሩ፣ ተመልካቾች ዘና ብለውበታል ብዬ አስባለሁ። የአሁኑ አልበምህ መጠሪያ ፍናን ነው አይደል የሚለው?
አዎ፣ ፍናን ይላል።
ፍናን ምን ማለት ነው? ለምን መረጥከው ፍናን እንዲሆን ርዕሱ?
ፍናን ተስፋ ማለት ነው፣ ሞራል። ስለዚህ ለወገን ፍናን ወገን ነው።
ለወገን ተስፋ ወገን ነው።
ወገን ነው እንደማለት ነው። እንደዛ ነው።
እንስማው መሰለኝ፣ ተመልካቾች የሚፈልጉ ይመስለኛል። የአልበሙን መጠሪያ በጥቂቱ ብትልልን ደስ ይለናል።
በጣም ጥሩ፣ በጣም።
እሺ፣ ተጫውትልን ትንሽ ፍናንን።
ፍናነይ ውሽጢ ጻዕዳ ልቦናኺ ሓዚኔ ናይ ልቢ ተቐየምክኒ ብኽፋ ኣይኮንኩን ፍረይ ተጋጌ ብወስብዩ ኣይተሓዝለይ በጃኺ ኣመና ሓሲምክ ዘይልማድኪ።
ደስ ይላል በጣም። እኔ ሰምቻቸዋለሁ ሙዚቃዎቹን። እንግዲህ ተመልካቾቻችንም እጃቸው ሲገባ ይሰሙታል ብዬ አስባለሁ። ምን ያህል ታተመ ግን? ብዙ ነው የታተመው?
በቁጥር አነስተኛ ነው የታተመ። ምክንያቱም
የኢትዮጵያን ሕዝብ አያዳርስም ማለት
አያዳርስም። አሁን ለምሳሌ በአዲስ አበባ የተወሰኑ ቦታዎች፣ ለምሳሌ በሀምሊን ሆስፒታል እየተሸጠ ነው።
እዛው የፌስቱላ
እየተሸጠ ነው አሁን ለጊዜው ማለት ነው። ምክንያቱም ቀጣይም በባህር ዳርም አለ፣ መቀሌ፣ መቱ የሚባል፣ ሀረር፣ እንደዚህ የፌስቱላ ማዕከላት እንትን ያሉበት እዛም በስፋት እንዲሸጥ እንትን እያደረግን ነው። አሁን በብዛትም ሊታተም ነው አሁን ደግሞ እንጂ ካሁን በፊት በቁጥር አነስተኛ ነው። ይሄ የሚባል እንትን ብዙ እንትን አልነበረም። ምክንያቱም ፈላጊ በጣም አሁን እንትን እየሆነ ነው።
የዛሬ የደወሉ በሙሉ ማግኘትና መግዛት ይፈልጋሉ። በየቤታቸውም ሆነው የሚመለከቱ ይገዛሉና ለዛ ብዬ ነው የጠየኩት።
አንዳንድ ዜጋ ማንኛውም ዜጋ አንድ ሲዲ መግዛት አለበት። ምክንያቱም 100% ለነዚህ እህቶቻችን ማሳከሚያ ነው። ስለዚህ አንድ ሲዲ መግዛት የሚያቅተው ዜጋ መቼም አይኖርም አይደል? ስለዚህ ሁሉም መግዛት አለበት። 100%።
አዎ፣ ሁሉም ሰው ያው በልቡ ውስጥ ቅንነት አለና ከማድረጉ ወደኋላ የሚል ሰው አለ ብዬ አላስብም። የመጀመሪያው ሲዲ እትም 2008 ይላል። ምንድን ነው?
ይሄ ለአምና ለፋሲካ ነበር የታሰበ 2008 ላይ ማለት ነው። ስለዚህ በህትመት ላይ በአንዳንድ ነገሮች ምናምን ስለተጓተተ ከዛ በአዲስ ዓመት ዋዜማ ነው የወጣ። አሁን 2008 2009 ተብሎ ነው የሚታሰበው። አሁን የሚታተመው ለምሳሌ በእንደዛ ነው የሚወጣ።
አዳዲሶቹ ትክክለኛውን ዓመተ ምህረት ይዘው ይወጣሉ።
አዲሶቹ በእንደዛ ነው የሚወጣው።
ቆንጆ። እስቲ ከሰሊና ጥያቄ ልነሳና ቃዲም ጠይቋል። ለነገሩ ምን ያህል እያስተዋወቅከው ነው፣ የማስተዋወቁስ ነገር እንዴት ነው የሚል ነገር አለና እሱ ላይ ጥቂት በለንና ከዛ ተጨማሪ ጥያቄዎችን እንሰጣለን።
እኔ በምችለው ያህል እያስተዋወቅኩኝ ነው። ለምሳሌ መቀሌ ሄጄ እዚያ ያሉ ሚዲያዎችን በተለያዩ ኤፍኤሞችና ድምፃውያንም አለ እዛ interview እንትን እያረኩኝ አስተዋውቂያለሁ። በ social media እንዳለ ሆኖ ማለት ነው። ምክንያቱም አብዛኛው አሁን ሬዲዮና ቴሌቪዥን ብቻ የሚከታተል ማህበረሰብ እንትን አለ። ከሱ ጋር ነው አሁን እንትን እየሰራን ያለ ነው። ይሄም ኢቢሲም ትልቁ እንትን ነው። አዲስ አበባ ያሉ ኤፍኤሞች እንደ ፋና 97፣ ዛሚም እነሱም እንትን እያረኩኝ ነው።
ስለዚህ በተገኘው ቀዳዳ ሁሉ እየሞከርኩ ነው።
እየሞከርኩኝ ነው።
ከዛ ባሻገር ደግሞ እዚህ አዲስ አበባ ውስጥ ያሉ ተመልካቾቻችን ያው ማየት ይችላሉ። በየቦታው በጣም ትልልቅ ፖስተሮችም ተለጥፈው ሰዎች እንዲያዩ እንዲገነዘቡ እየተደረገ ነው የሚገኘው። ስልክ አለን፣ እሱን እንቀበልና ወደ ቀጣይ ጥያቄ እናልፋለን። ሄሎ።
እሺ።
አቤት።
በሻቱ እንዴት ነሽ?
ሰላም ነን። ማን እንበል?
ሃይማኖት ከባህር ዳር።
ሃይማኖት ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ይኸው ለእንግዳችን ሀሳብ አስተያየት።
እሺ፣ ይስሐቅን ፈልጌ።
ይኸው በቀጥታ ማግኘት ይቻላል። ሃይማኖት።
ይስሐቅ እንዴት ነህ?
እንዴት ነሽ? ሰላም ነው? ደህና ነኝ።
የስራ አድናቂ ነኝ።
አመሰግናለሁ።
እና የምጠይቅ ጥያቄ ቢኖር
እሺ።
ልጅ ሚስት አለህ? ካለህ ልጆች አሉህ?
ልጆች። እሺ፣ በቃ።
ለሴቶች በዚህ በሙያ ድጋፍ ያደረግክላቸው የምታደርግላቸውስ ምንድን ነው?
እሺ።
ይህ ጥያቄ። አመሰግናለሁ።
እሺ፣ እናመሰግናለን ሃይማኖት። ሰሊና፣ ለመሆኑ ሰዎች እንዲረዱ ትልልቅ ድርጅቶች እንዲያግዙ ጥያቄ አቅርበሃል ወይ? ምላሻቸው ምን ይመስላል?
አቅርብ ያሉ የተወሰኑ ድርጅቶች የሆነ መልሳቸው እንትን ጥሩ አልነበረም፣ ማለት አጥጋቢ አልነበረም። ማለት ስለ እንትን ግልጽ ማውራት አለብን ስለዚህ ጉዳይ። ይሄ ማለት የወገን ለወገን የሚሆን እርዳታ ነው አይደል? ስለዚህ 100% ለነሱ ሲሆን አብረን እናሳክማቸው ነው። እኔ እስከ ለምሳሌ እስከዚህ ድረስ መጥቻለሁ ነው። ከዚህ ደግሞ ህትመት ላይ በብዛት ታትሞ እንዲሰራጭ ሁሉም ጋር እንዲዳረስ ይሄን ያህል ያስፈልገኛል ብዬ የጠየኳቸው እንትን አሉ። እስቲ አሁን በሁለተኛ እትም አጋጣሚ ይችላል አላውቅም፣ እና ብዙ እንትን አያስደስትም። ምክንያቱም
ምላሹ አይዞህ፣ ከዚህ በኋላ ይስተካከላል ብዬ አስባለሁ።
እኔም ተስፋ አደርጋለሁ።
የሰውስ ግን ምላሽ እንዲህ አልበሙን ያገኙ ሰዎች፣ በየቦታው ፖስተሩን የተመለከቱ፣ ገቢው እንደዚህ ለፌስቱላ ታካሚዎች ነው የሚውለው የሚለውን ነገር ያዩ ሰዎች፣ እንዲሁም social media ላይ የደረሰ አስተያየት ካለ?
የ social media በጣም ደስ ይላል። እዛ ያሉ ሁሉም ብዙ ድጋፍ ሰጥቶኛል። ብዙ ያለው አስተያየት ጽፎልኛል። እኔም በጣም አመሰግናለሁ። ምክንያቱም ትልቁ promote የተደረገ በ social media ነበረ። ምክንያቱም አሁን ሰዓት ኢንተርኔት አብዛኛው ሰው ተጠቃሚ ነው። ስለዚህ እሱ ነበረ አሁን ጥሩ
ማለት ነው። ቆንጆ። እስቲ ከሰው ያገኘው ምላሽ አለ። ለመሆኑ ከዚህ ከፌስቱላ center ስ ከሀምሊን የፌስቱላ center ምን አይነት ምላሽ አለ የሚለውን ዶክተር መላኩ ጠቅለል አድርጎ በራሱ አስተያየት የተናገረው ነገር አለ እና የእሱን አስተያየት ተከታትለን ተመልሰን እንገናኝ ተመልካቾቻችን።
ከዛሬ 2 ዓመት በፊት ነው ሀሳቡን ብሎ ያጫወተኝ። ከዛ በኋላ ባለፈው ጊዜ መጥቶ ሲያሳየኝ እና ሲዲውን ሳየው ኮፒው ላይም በፊስቱላ ለተጠቁ ሴቶች የሚውል ሲዲ ብሎ ሳየው የመጨረሻ በጣም ነው ደስ ያለኝ። አንደኛ በእድሜም ስታዩ ወጣት ነው። ብዙ ጊዜ ሙያው ላይ አልነበረም ማለት ብዙ አንጋፋ አሉ። አንጋፋም አርቲስቶች ብዙ ያገለገሉ አሉ። ብዙ ጊዜ ኮንሰርት ላይ አንድ ቀን እራት ላይ የሙዚቃ ዝግጅት ያዘጋጃሉ። ያንን እንግዲህ ሊመጣም ላይመጣም የሚችል ሰው አለ። ውስን ነው የምታረጊው። ያው ያላቸውን ይሰጣሉ። የእሱ አመጣጥ ግን በብዙ መንገድ ነው ማየውና ጥሩ ነው ማለት ለሁሉም ሰው ሊደርስ የሚችል ነው። መስማትም የማይፈልግ ዘፈን እንኳን እዛችን hard copy ዋን ትክክለኛዋን ኮፒ አይቶ ያ ነገር ለማን እንደሚውል ትግርኛም ባይሰማ በሃይማኖትም በተለያየ መንገድ ሙዚቃ መስማትም የማይፈልግ ሰው ያችን ኮፒ ገዝቶ ለሌላ ሰው ቢሰጥ ፊስቱላ የሚለው የተጻፈው ነገር መልእክት ይኖረዋል። ስለዚህ ምናልባት ክሱ የሰበሰበውን ገንዘብ ላይ አይደለም እኔ ብዙ ማስምልሽ፣ ብዙ የውጭ እርዳታ ብዙ ብዙ እርዳታ ያገኛል ይሄ ድርጅት። ብዙ ጊዜ የሚያገኘው እርዳታ ግን ከውጭ ሀገር ዜጎች ኢትዮጵያውያን ካልሆኑ ለኢትዮጵያውያን የሚደረግ እርዳታ ነው። ይሄኛው ግን ከኢትዮጵያውያን ወደ ኢትዮጵያውያን ስለሆነ ትንሽም ብትሆን የምታስተላልፈው መልእክት ግን ብዙ ነው። ለምን ብዙ ኢትዮጵያዊ ልቡ ንጹህ ነው፣ መርዳት ይፈልጋል። ግን ወዴት እንዴት መርዳት እንዳለበት መንገዱ የጠፋበት ሰው አለ። ስለዚህ አርቲስትም ቢሆን በሌላ ሙያ ላይም ሀብት ያለውም ሰው ካለ ለመርዳት ብዙ ነገር ሊኖርህ አይገባም። በቃ ልቡስ ሊሰጥ እንደሚችል የሚያሳይ መልእክት አለው የይስሐቅ ማለት ነው። ስለዚህ የሚደረገው እሱ ጋር በዚህም የሚያቆም አይመስለኝም። ከአሁን በኋላ ብዙም አርቲስቶች መጥተው ሊጠይቁን ይችላሉ። ስለዚህ እንደዚህ አይነቱ ነገር መበረታታት ነው ያለበት። ብዙ ጊዜ አሪቡ ላይ የሚቀርበው ብዙ እከታተለዋለሁ፣ በጣም ወደዋለሁ። ብዙ ጊዜ ለረጅም ዓመት የተረሱ ሰዎችን ጎርጎ የማውጣት ነገር ነው ያለው። ይሄኛው መስመር ደግሞ አዳዲስ ነገሮች ሊሰሩ ያሰቡ ሰዎችንም ወደዚህ ማቅረቡ ሌላዎች እንዲተጉ ስለሚያደርግ በእኔና በሀምሊን ፊስቱላ ኢንተርናሽናል ኢትዮጵያ እና በተገልጋዮቹ ስም በጣም ፕሮግራሙን ላመሰግን እወዳለሁ።
ይህን ይመስላል እንግዲህ ዶክተር መላኩ ጠቅለል አድርገው ያንተን ስጦታ የገለጹበት ሁኔታ ማለት ነው። እግረ መንገድም አርሂቡም ተመስግኗል። ሎትሮ ትልልቅ ብዙ ስራ የሰሩ ሰዎች ናቸው የሚቀርቡትና አሁን ግን አንድ አልበምም ቢሆን ባደረግከው ነገር እዚህ መጥተሃልና ለማንኛውም አሁንም ስልክ አለን፣ እሱን እንቀበልና። ሄሎ።
ሄሎ።
አቤት።
ክብሮም ታደሰ እባላለሁ ከአዲስ አበባ።
ሰላም ክብሮም። ክብሮም።
አቤት አቤት።
ይሰማናል። አስተያየትን እንቀበል።
እሺ በሻዱ ደህና ነሽ አይደል?
ደህና ነኝ፣ ደህና ነኝ እኔ።
እሺ ይስሐቅ ኪዳነ ማርያምን ለመጠየቅ ነው።
እሺ።
ይስሐቅ፣ በመጀመሪያ የመጀመሪያ ፍሬህን የሆነውን ሲዲ ስላበቃህ በጣም ደስ ብሎኛል።
አመሰግናለሁ።
ይስሐቅን ማለት ብዙ ጊዜ አውቀዋለሁ። በክለቦች ስራ ላይ የማነ ባሪያ ሲዘፍን የተለያዩ ስራዎች ሲሰራ እናውቃለን። ይሄ የመጀመሪያ አልበሙ ነው። ያው ከዚህ በፊት የነበሩ ጠያቂዎች ብዙዎቹ ስለ ፌስቱላ የሰጠውን ተግባር ተናግረዋል። እኔ ግን ከዚህ በዘለለ በየማነ ባሪያ ዘፈን በጣም ተመስጦ ሲዘፍን ነው የምናውቀው ይስሐቅን። ሁለተኛ ይሄኛውን አልበሙን ራሱ የመጀመሪያ ወደ ፌስቱላ ሲሄድ አንድ ሁለቴም አብሬው ሄጃለሁ ለማጠናከር ይህን ሀሳብ እኔም ደግፌ ማለት ነው።
እሺ።
አሁን ይስሐቅ ይህንን ዘፈን ለማስመረቅ ፕሮግራም አለው ወይ? ይህንን ፕሮግራም በምን መንገድ ነው የሚመራው? ቀጣይ ወደፊቶች እህቶቻችንስ ሌላ ስራ ክሊፕ ለመስራት የተለያዩ ስራዎችን ለመስራት ይህን ድጋፍ ተከታታይ ድጋፎች ያደርጋሉ ይስሐቅ የሚለው ነገር በዛው እንዲመልስልኝ ነው።
ቆንጆ። እሺ።
ሁለተኛ ከትግራይ ከመጣ በኋላ የአዲስ አበባን አቀባበል አልተናገረም። አዲስ አበባ ላይ ሲመጣ ብዙ ያጋጠሙት ነገሮች አሉና እነሱንም በዛው በሻዱ ቢያጫውተን ነው። አመሰግናለሁ።
ጥሩ፣ በጣም ነው የምናመሰግነው ክብሮም።
እሺ እሺ።
ቀደም ብለን አግኝተ ነው ቢሆን ገብቶ ቢሆን ክብሮም ጥሩ ነበር። አሁን ሰዓታችን በጣም እየሄደ ነው። ፈጠን ፈጠን ብለን እንመልስና ከ copyright ጋር በተያያዘ አሁን በጣም ብዙዎች የሚሰጉበት ሰዓት ነው እና አንተ ግን የራሴ መንገድ ማበጀት አለብን የሚል አቋም አለ። ምንድነው ከእሱ ጋር ተያይዞ ያለ አቋም?
አሁን ስለ copyright ካነሳን ብዙ ትላልቅ አርቲስቶችም ተስፋ ያስቆረጠ ጊዜ ሆነዋል። ብዙ entertainment ም ተዘግተዋል በ copyright ምክንያት ማለት ነው። እዚህ ላይ ግን እኔ አንድ ሀሳብ አለኝ ለየት ያለ፣ ምክንያቱም ማድረግ ያለብን ብቻ፣ ምክንያቱም በአርቲስቶች ማለት ነው እዛ የምናስተካክለው ነገር ይኖራል ብዬ ነው የማስበው። ምክንያቱም ምን መሰለሽ፣ እሱም እኛ መጀመሪያ አርቲስቶች ግዴታችን መዋጣት አለብን። ምክንያቱም ይሄ ህዝብ አሳድጎናል አይደል? በሱ ድጋፍ ሞራልና ፍቅር ሽልማት እየሰጠ ላይ ደረጃ እስከምንደርስ ሁሌ ህዝብ ከኛ ተለይቶ አያውቅም። ስለዚህ ግዴታችን መጀመሪያ ይሄ ህዝብ መጀመሪያ ማመስገን አለብን። የጋራ የሆነ ነገር አንድ ነገር መፍጠር አለብን። ውለታችን መመለስ አለብን። ውለታው እሱ ደግሞ በምንድን ነው የምንመልሰው? ብዙ ችግሮች አሉ። እኛ ማለት ወላጅ አልባ የሆኑ ልጆች አሉን። በፌስቱላ እንደዚህ የሚሰቃዩ እህቶቻችን አሉ። ብዙ ብዙ ችግሮች አሉ። ስለዚህ እዚህ ላይ መካፈል አለብን። ምክንያቱም ከምንለቀው ሲዲ ቢያንስ 1%፣ 2፣ 3% እዚህ አነሰ በዛ የሚባል ነገር የለም። ሁሉ እኩል ነው። እንደዛ ስናበረክት ህዝቡ ራሱ ይጠብቀዋል copyright፣ ምክንያቱም የጋራ ጥቅም ተፈጥረዋል ማለት ነው። እዚህ ካልሆነ ግን ሲዲ ባወጣን ቁጥር ስለ copyright የምናማርር ከሆነ፣ ህዝብ የምንከስ ከሆነ ጥሩ አይደለም። ምክንያቱም ህዝብ መካስ አለብን እኛ ነው ብዬ ነው የማስበው። ስለዚህ ጉዳይ ሌሎችም ሀሳባቸው ቢሰጡ ጥሩ ይመስለኛል። በሼ።
ከሲዲው ሽያጭ 1ም 2% እንዲህ ለእርዳታ ቢውል ህዝቡ ራሱ ይጠብቀዋል የሚል ሀሳብ ነው ያለ።
አዎ፣ ባለፈው የመጀመሪያ coming soon እንትን ሳደርግ ብዙ የተጻፉልኝ comment ኦች ነበሩ። እዛ ያንተን ኮፒ ሲሰራ ያየሁት በህግ ጠይቀዋለሁ፣ ማንኛው ሰው original መግዛት አለበት የሚል ብዙ comment ኦች ነበሩ። አሁን ይሄ አንድ ማረጋገጫ ነው።
ራሱ ይጠብቀዋል የሚለው ቆንጆ መልስ ነው።
ይጠብቀዋል።
ስለመጣህ እኛ በጣም እናመሰግናለን። አንተ ግን በዚህ ሂደት ውስጥ አልበሙን በመስራት ሊሆን ይችላል፣ በማንኛውም ለረዱ ሰዎች ጠቅላላ አድርገህ ምስጋና ስጥና
እኔም በጣም አመሰግናለሁ። ኢቢሲም አመሰግናለሁ። በመቀሌ ያሉ ኤፍኤሞችና ድምፃውያንም አመሰግናለሁ። ቪኦኤም በጣም አመሰግናለሁ። ሰገን መልቲሚዲያ ፕሮሞሽንም እጅግ በጣም አመሰግናለሁ። እኔ አጋጣሚ ያው ፍሪደም ክለብ ነው የምሰራው። ፍሪደም ክለብ በጣም አመሰግናለሁ። እንግዲህ ሁሉም ብዙ ከሰዓት አኳያ በማሰብ ማለት ነው።
አንድ ሁለት ካለም በጣም ብዙ ነው ቆንጆ። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን አመስግነን ስንለያይ ከአዲሱ አልበም ላይ በአዲስ መልክ የሰራውን አንድ ክሊፕ ወደ እናንተ አድርሰን ነው የምንለያየው። ሳምንት በሌላ እንግዳ ተመልሰን እንገናኛለን። መልካሙን ሁሉ ተመኘን። መልካም ሳምንት። በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም በጣም።
እንጌራ ኮይኑ እምበር ምፍላይ ግድን ኮይኑ ተኽእለኪ፣ ርሒቐ ክኸይድ ኣይደለኹን ነይረ ካባኺ። ሰሚዐ ኣለኹ ንስኺ እውን ከማይ ከም ዝናፈኪ፣ ዓቕሊ ንግበር እምበር ሓሳበይ ሰሚረ ክሳብ ዝምለሰኪ። ኣነሞ ነብር ኣለኹ ኣነሞ፣ ኣነሞ ጽኑዕ እምነተይ ከም ዘሎ፣ ልብና ሓደ እዩ የብሉን ምፍልላይ። እንጌራ ኮይኑ እምበር ናብራ ምድልዳል፣ ምርኻብ ነይተርፍን ባጊና ሰሚሩ፣ ርሑቕ ኣይከውንን ቀረባዩ እዋኑ። ኣነሞ ይነብር ኣለኹ ኣነሞ፣ ኣነሞ ጽኑዕ እዩ እምነተይ ከም ዘሎ፣ ከይከፍኣኪ ፍቕረይ ከይተሓምቂ ክሳብ ዝመጸኪ ደሓን ኩኒ። ካብ ዘለኽዎ ናብ ዘለኽዮ ፍቕራ።